ያላችሁበት ጥሩ ጊዜ ነው የምንመኘው። የስንብት የዜማ ግብዣ ላይ ደርሰናል። ዲዲ እዚህ ነው ያለው። ለዲዲ እንዴት ነው አቀባበል? ዲዲ ዲዲ ያው ከተወዳጁ አቀናባሪ ከስማገኘው ጋር በመሆን ያበዱ የሚያስጨፍሩ የወላይትኛ ስልቶችን እየሰሩ ያቀርባሉ። ለስማገኘውም እንዴ ስሜ የአሁኑ ለየት የሚል ነው። እንግዲህ በየሚዲያው እየተጫወተ ነው። ጄ ጄ ጄ ምን ማለት ነው? ጄ ጄ ጄ ምንድን ነው ጉዱ? ኮሌጅ ሄጄ ምንድን ነው የሆነ ቦታ ሄጄ ለማለት ነው የሚመስለው በአማርኛ አይደለ? ግን ስሰማ የፍቅር ዘፈን ነው።
የፍቅርም አለበት። ጄጄ ማለት ለሀገር መልካም ነገር የሰሩ ሰዎችን በሽለላ መልክ የወላይታ ሰው ሲያደንቃቸው ጄ ጄ ጄ በማለት ነው ሽለላቸውን የሚሸልሉት። ከዛ በተጨማሪ ኢታያ ቦላ ያ ያ ኢታያ ቦላ ይላል። ክፉ ያርቅልን ማለት ነው።
ወፈረ ያርቅልን፣ በደንብ ያርቅ። ክፉ።
ከዛ ደግሞ ወደታች ወረድ ሲል ሳሮ ሰላሜ የሚላል። ሳሮ ማለት ሰላም ማለት ነው። ሰላምና ሳሮ፣ ሳሮ ሰላሜ ወላይተኛ ሲገናኝ ሰላም የሚላል። በአጠቃላይ የዘፈኑ ሀሳብ ሀገር ሰላም ትሁን ክፉ ያርቅልን የሚል ነው። ቅንብሩ ደግሞ ስሜ አማፒያኖ ነው። 2022 ዓለም የምትሰማው Afro beat አማፒያኖ ነው። በወላይትኛ በሀገራችን በኢትዮጵያ አድርጎ ስሜ ቆንጆ አድርጎልኛል። በጣም ነው የማመሰግነው። በዚህ አጋጣሚ
ስሜ እኮ አልተቻለም። ኧረ ስሜ ለእኔ የሚሰራ የሆነ ነገር እንጂ አንተ ከነካኸው አንዴ ጄጄ፣ ባለፈውም ጄጄ ካሳዜ ነበር። አሁን ደግሞ እንደገና ጄጄ። የሚቀጥለው በነገራችን ላይ የልጄ የቤት ስሙ ጄጄ ነውና እሱን ላምጣው እያልኩ ነው ለሚቀጥለው። አዎ ከጄጄ ላለመውጣት ነው። ያው በዚህ የዜማ ግብዣ ነው የምንሰነባበተው። አልበም እየሰራ ነው። እንዴት ነው?
አልበማው እየሰራን ነው። Already ስሜ ትንሽ ነው የሚቀረው። ከሰዋስው company ጋርም እያወራ ነው። በቅርቡ final አድርገን እንለቃለን ብለን ተስፋ እናደርጋለን። ከኔ ይልቅ እሱን ብትጠይቀው አይሻልም? ይህን ነገር በካሜራ ፊት
ቶሎ ጨርስለትና አልበሙ ይውጣ። በቃ
እያለቀ ነው። በጣም ቆንጆ ቆንጆ እስካሁን ከሰራቸው እንዲሁም በተሻለ አዳዲስ ስልቶችን በተለያዩ ቋንቋዎችም አድርገን አሪፍ ነገር እንግዲህ already ወደ ማጠናቀቁ ላይ ነው።
አንድ ሰው የጠየቀው ጥያቄ ያንተ ሙዚቃ ወዜ የሚለው ዜማ ተጭኖ እዛ ስር አንዱ ምን ብሏል? እኔ በህይወቴ ሰምቼ አላቅም የወላይትኛ ስሎ ዘፈን ትዝታ በወላይትኛ አለ ብሎ ጠየቀ። ከዛ ምን አለው ከስር ገባና ሌላ እኛ ለደስታ እንጂ ለቁዘማ ጊዜ የለንም ይላል። ትዝታን ለመውቀስ ሳይሆን ግን ያው በቃ የደስታ ነው። በቃ ትዝታ መጀመሪያ ሲዘፈን ራሱ ትንሽ ያረጋሃል አይደል? ትንሽ ሀሰብ
በነገራችን ላይ ሰይፍሽ ወላይታ ላይ ለቅሶም ላይ ይጨፈራል። ትዝታ every ነገሩ ከእንቅስቃሴ ጋር የተገናኘ ስለሆነ ለቅሶም ሲኬድ ትልቅ ሰው ሲሞት በደንብ እየተጨፈረ በሙዚቃ ነው ታጅቦ የሚሄደው።
ሲጀምር ዘፈን ጀመረ ማለት ዳንሱን ትጀምረዋል።
ወዲያው ነው። ስለዚህ ከዘፈኑ እኩል ነው።
አዎ
ይሄ ቀስ ብሎ ጀምሮ የሚፈጥን ነገር የለም።
የለም፣ ቢኖርም ከዳንስ ውጭ የሚዘፈን የወላይታ ዘፈን ያለ አይመስለኝም። ለቅሶም ቢሆን ስሜ እንዳለው በለቅሶ ዳንስ አለ፣ ይደነሳል።
እና
ግን ዝም ብሎ ዳንስ ሳይሆን ለቅሶን የሚገልጽ ዳንስ።
ሀዘንን የሚገልጽ ዳንስ።
አዎ ስለው
እስኪ አሁን ለምሳሌ አንድ የለቅሶ ዳንስ እባክህ
ለቅሶ ዳንስ የእናቶች አለ።
እስኪ።
ለምሳሌ እንደዚህ ነው።
አሃ አይስቁም ግን
በቦታው ቆመው ነው እንደዚህ ቢሄዱ ራሱ slow እንደዚህ ነው። ወንዶች ደግሞ አይ የእናቶች ዳንስ የለቅሶ ዳንስ።
እናት ሲሞት ነው ይሄ። እናቶች ለቅሶ ላይ የሚያሳዩት ዳንስ ማለት ነው።
አዎ
አባቶችስ?
የአባቶች ደግሞ እንደዚህ ወደ የወላይታ አካባቢ እንደዚህ እንደዚህ ፀጉር በመያዝ፣ ወደ ጋሞ አካባቢ ደግሞ ብትሄድ እንደዚህ ጦር አልያዝኩም ዛሬ እንደዚህ ነው።
አሁን ቋንቋውን ሳትችል በዳንስ ለቅሶ ልግለጽ ብትል በጋሞ ወይ ወላይታ አካባቢ ትንሽ ከተማ ጋር ካለው ሀሳብ ጋር የሚጋጭ ይመስለኛል። አሁን ለምሳሌ ከተማው ላይ ያለው እንደዚህ አሁን ይሄ አልሰማውም እኮ አልሰማውም እኮ ትንሽ አሁን እኛ ሰምተን እንኳን ለቅሶ ሰምተን ለቅሶ እንኳን እየመጣን አልሰማውም አልሰማውም ነው የምንለው።
አይጋጭም።
ትንሽ ይጋጫል።
እውነት
እናንተ ጋር ግን ደስታና ደስታውም ሀዘኑም በለቅሶ በዳንስ ነው።
አዎ ዳንስ አለው፣ ግን አሁን አንተ እንደምታደርገው አይደለም። ከለቅሶ ስሜት ጋር እኩል ነው የሚሄደው። Slow ነው። አሁን እናቶች እንደዚህ ብታየው vibe ኡን ብታየው ታለቅሳለህ።
ወንዶች እየወደቁም ሰውነታቸውን ራሳቸውን እየጎዱ ሀዘናቸውን የሚገልጹበት መሬት ላይ እየወደቁ ግን ከዳንስ ጋር የተቀላቀለ ነው።
የሚወድቁት አለ። መድረኩ አትበቃም እንጂ።
እናሳየው ነበር። ኧረ ከሀዘን ይሰውር አይደለ? ዋናው እኮ እሱ ነው። እኔ በቃ የደቡብ የወላይታውን ያልከው የጋሞውን ስሜት ከለቅሶ ውጪ በደስታ ብቻ ያሳየን ነው ምርቃቱ አይደለም።
በዚህ አጋጣሚ ደግሞ ጄ ጄ ሲባል እንደ ሌሎች ዘፈኖች ሳይሆን በተለይ ለሀገር ጀብድ የሰሩ ሰዎች፣ ለሀገር ለሞቱ ለአባቶቻችን፣ ለአድዋ ጀግኖች ይሆናል ብዬ ነው ማስበው እውነት ለማውራት።
በጣም አሪፍ ዜማ ነው። ያው እንግዲህ ከአሁን በፊትም በወዜ ድብልቅልቅ አድርገነዋል። የጊዜው ተወዳጅ ዜማ ነው። በየሚዲያ ነው የሚጫወተው። ጄ ጄ ጄ በጣም ቤተኛ ነው ለኛ፣ ምክንያቱም ስሜም ስለሚሰራለት የሚሰራውም ስራ ጠብ የሚልም ስላልሆነ በዚህም ሳምንት በዚህ የዜማ ግብዣ ነው የምንሰነባበተው። በያላችሁበት ጥሩ ጊዜ፣ ሳምንት በሌላ የመዝናኛ ዝግጅት ለመገናኘት ያብቃን። እንወዳችኋለን፣ እናከብራችኋለን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጄ ጄ ጄ ጄ።